ስም እንጸልያለን። በኢየሱስ ስም እንጸልያለን። የክፉ ሥራ የተገለበጠ ይሆን። እጆቻችሁን ወደ ላይ አንሱ። በጌታ በኢየሱስ ክርስቶስ ስም የትኛውም የአጋንንት ተጽዕኖ በስም ስልጣን የተገለበጠ ይሆን። በኢየሱስ ስም ይገልበጥ። በኢየሱስ ስም ይገልበጥ። ጥንቆላ፣ ሟርት፣ ድግምት በናዝሬቱ በኢየሱስ ስም በሰማይ እሳት የተበላ ይሆን። እሳት ይብላው፣ እሳት ይብላው። በኢየሱስ ስም ይበላ። በጌታ በኢየሱስ ስም ሟርት ይነቀል። የክፉ ሥራ ይፍረስ። በኢየሱስ ስም ይፍረስ። ልቀቅ በጌታ በኢየሱስ ስም። አእምሮን ልቀቅ በጌታ በኢየሱስ ስም። አዛለሁ በናዝሬቱ በኢየሱስ ስም። አእምሮን የምታስጨንቅ የክፉ የጠላት ሥራ ልብን የምትይዝ በናዝሬቱ በኢየሱስ ስም የተወጋ ይሆን። በኢየሱስ ስም የተወጋ ይሆን። ይነቀል አሁን፣ ይነቀል አሁን፣ ይነቀል በኢየሱስ ስም፣ በኢየሱስ ስም። አትችሉም በዚህ ጉባኤ መቀመጥ። አትችሉም በዚህ ጉባኤ መቀመጥ አትችሉም። እሳት አለ በዚህ ጉባኤ። እሳት ይብላችሁ በኢየሱስ ስም። እሳት ይብላችሁ በኢየሱስ ስም። በናዝሬቱ በጌታ በኢየሱስ ስም፣ ሕያው በሆነው ጌታ፣ ዛሬም ስሙ በሚሰራው ጌታ፣ እግዚአብሔር በሰማይም ሆነ በምድር ከተጠሩ ሁሉ ስሞች በላይ ባከበረው በዚህ ስም እንቃወማችኋለን። በጌታ በኢየሱስ ስም የተገለበጣችሁ ሆኖ ስራችሁ የፈረሰ ይሆን፣ እቅዳችሁ የፈረሰ ይሆን። ከሆነው ነገር የተነሳ ተስፋ የቆረጥሽ፣ በብዙ ሐዘን ወደዚህ የመጣሽ፣ ከሰማሽው ነገር የተነሳ ስፍራሽን የለቀቅሽ፣ በብዙ ሐዘን፣ በውስጥ ሐዘን፣ ጥልቅ በሆነ ሐዘን የመጣሽ፣ እግዚአብሔር ቀደምኩ ይልሻል። ሃሌሉያ! እግዚአብሔር ቀድሞልሻል። እግዚአብሔር ወጥቷል። እግዚአብሔር ቀድሟል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አባት ሆይ እናከብርሃለን። አንተ ጻድቅ ነህ። አንተ መልካም አባት ነህ። ስለዚህ ማለዳ ክብር ላንተ ይሁን። ስለምትረዳን እናመሰግንሃለን። አቤቱ በሕያው ቃል ወደ እያንዳንዳችን እንድትመጣ፣ ደግሞ ዛሬም በሚሰራ ሕያው በሆነው ቃል እግዚአብሔር ሆይ እንድትናገረን በናዝሬቱ በኢየሱስ ክርስቶስ ስም ጸልያለሁኝ። በሁለት አፍ ከተሳለ ሰይፍ የሚበልጥ፣ ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ይወጋል የተባለለት ሕያው ቃል፣ አቤቱ ዛሬም የሚሰራው ሕያው ቃል፣ ወደ ሰው ልብ የሚደርስ ሕያው ቃል፣ የሌለን ነገር መጥራት የሚችል ሕያው ቃል፣ መፍጠር የሚችለው ሕያው ቃል ዛሬ በመካከላችን እንዲገለጥ በጌታ በኢየሱስ ስም እጸልያለሁ። ዛሬ በመካከላችን እንዲገለጥ እግዚአብሔር ሆይ እንድትናገረን በጌታ በኢየሱስ ስም እኔ ጸልያለሁኝ። የቃል ፍቺ በመካከላችን ያብራ። አቤቱ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ለተናጋሪው ጸጋ፣ ደግሞ ቁጭ ብለው ለሚሰሙት እጥፍ ጸጋን እንድትሰጥ በኢየሱስ ስም እጸልያለሁ። ክብር ላንተ ይሁን። እናመሰግንሃለን። ስለዚህ ማለዳ ተባረክ። በፊት መሆን ስለሰጠን ተባረክ። ክብር ላንተ ይሁን። ክብርን እንሰጣለን፣ እንቀመጣለን። ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁን።
ዛሬ ወደ እግዚአብሔር ቃል ከመሄዴ በፊት መልካም ዜና አለኝ ለእናንተ። ከዚህ በፊት እንደጀመርነው ላለፉት ተከታታይ 3 ሳምንታት አንድ ወር ለክርስቶስ በሚል የወንጌል ስርጭት ስራ እግዚአብሔር በብዙ ስለረዳን፣ በብዙ መከናወን ስለሰጠን፣ ከኛ ጋር ስለሆነ፣ ደግሞ የሚድኑትን በእኛ ላይ ስለጨመረ ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ወገኖቼ፣ ባገኘነው አጋጣሚ ሁሉ፣ ባገኘነው አጋጣሚ ሁሉ ምክንያት ፈጥረን፣ ምክንያት ፈጥረን፣ ካስፈለገ ደግሞ የማያምኑትን ሰዎች ጋብዘን፣ ቡና ሻይ ብለን ጊዜ ሰጥተናቸው ከሁለት ሞት እናድናቸው። በነፍስም በስጋም ለዘላለም ከመሞት በሕይወታቸው ጣልቃ እንግባ፣ እንድረስላቸው። ሁል ጊዜ እንደምላችሁ ሰዎች በየ2 ሰከንዱ ያለ ክርስቶስ ወደ ሲኦል ይወርዳሉ። በየ2 ሰከንዱ የሚሞቱ ሰዎች አሉ። የእግዚአብሔር ልጅ የኢየሱስ ክርስቶስን ሞትና ትንሣኤ ሳይሰሙ፣ ኢየሱስ ክርስቶስ ስለ እነሱ እንደሞተ፣ ከሙታን እንደተነሳ፣ በአብ ቀኝ እንዳለ፣ ተመልሶ እንደሚመጣ ሳይሰሙ በየ2 ሰከንዱ ሰዎች ወደ ሲኦል፣ ወደ ገሃነም እሳት ይወርዳሉ። እባካችሁ ያገኛችሁትን አጋጣሚ ሁሉ ተጠቀሙ። በእናንተ ምክንያት ሰዎች ወደ እግዚአብሔር መንግሥት ይጨመሩ። በእነዚህ 3 ሳምንት ታማኝ ሆነው በወጡ አገልጋዮች የምስራቹን ቃል የሰሙ ሰዎች 5128 ናቸው። ክብር ለእግዚአብሔር ይሁን። ቀጠሮ የሰጡን 135 ሰዎች ናቸው። በቀጠሮ ቁጭ ብለው ከኛ ጋር ለማውራት የፈቀዱ 135 ናቸው። ጌታን እንደ ግል አዳኛቸው አድርገው የተቀበሉ በዚህ 3 ሳምንት 102 ሰዎች ናቸው። ክብር ለሱ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። እዚህ ጋር ጌታን የምትቀበሉ ተብሎ ጥሪ ሲደረግ፣ የእግዚአብሔር ባሪያዎች እዚህ ቆመው ሲጠሩ በጣም ሁል ጊዜ ሁላችን ሐዘን ነው። ሰዎች መጥተው ይህንን ጌታ ካልተቀበሉ ሁል ጊዜ እናስባለን። ለምንድን ነው ማይሆነው እንላለን። በእያንዳንዱ ሳምንት አንዳንድ ሰው ግን ይዘን መምጣት እንችላለን። እግዚአብሔር ለሁላችን ጸጋውን ያብዛልን። አሜን። የጌታ ስም የተባረከ ይሁን። ባለፈው ሳምንት ከነበረው ሐሳብ የሚቀጥል ዛሬ ደግሞ ምዕራፍ 15 እና 16ን፣ ራእይ ምዕራፍ 15 እና 16ን አለፍ አለፍ እያልኩ ሐሳቦቹን አነሳለሁኝ። የመጀመሪያውን ምዕራፍ 15 ቁጥር 1 እና 2ን ላንብብ። ሌላም ታላቅና ድንቅ ምልክት በሰማይ አየሁ። የእግዚአብሔርን ቁጣ በእርሱ ላይ ስለሚፈጸሙ ኋለኞች ሰባት መቅሰፍቶችን የያዙ ሰባት መላእክት ታዩ። በእሳቱም የተቀላቀለውን የብርጭቆውን ባህር የሚመስል አየሁ። በአውሬውና በስሙም ቁጥር ላይ ድል ነስተው የነበሩ የእግዚአብሔርን በገና የያዙ፣ የእግዚአብሔርን በገናና ይዘው በብርጭቆ ባህር ላይ ሲቆሙ አየሁ። ሁሉን የምትገዛ ጌታ አምላክ ሆይ፣ ሥራ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ፣ መንገድህ ጽድቅና እውነት ነው። ጌታ ሆይ፣ የማይፈራህና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና፣ የጽድቅህም ሥራ ስለተገለጠ አሕዛብ ሁሉ ይመጣሉ፣ በፊትህም ይሰግዳሉ ይላል። የጌታ ስም የተባረከ ይሁን። ዛሬ ርዕስ ለምትይዙ የምናገርበት ርዕስ እንደዚህ የሚል ነው፦ ሉዓላዊው አምላክና ጠንካራው የሰው ልብ። ሉዓላዊው አምላክና ጠንካራ የሰው ልብ።
በዚህ ክፍል የምናየው፣ በእነዚህ በሁለት ምዕራፎች የምናየው ሰባቱን መላእክትና ሰባቱን መቅሰፍቶች ነው። እነዚህ ቃላቶች በተደጋጋሚ የሰማናቸው ናቸው። ሰባቱ መላእክትና ሰባቱ መቅሰፍቶች። ራእይ 1:19ን እንዲሁ ሐሳቡን ለመያዝ ላንብብና ከእርሱ እንነሳ። ራእይ 19 ምዕራፍ 1 ቁጥር 19 እንዲህ ይላል። በጌታ ስም አነባለሁ። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። ያየኸውን ሲል ኢየሱስ ክርስቶስ ድሮ እንደሚያውቀው ከገሊላ የሆነውን አናጺውን ኢየሱስን አይደለም። እዚህ ጋር ያየኸውን የሚለው ሐሳብ ኢየሱስ ክርስቶስን አብሮት በነበረ ዘመን፣ ማለት 12ቱ ደቀ መዛሙርት አንዱ ስለሆነ ዮሐንስ አብሮት እንደነበረ ያለውን ኢየሱስን አልነበረም ያየው። እዛው ከፍ ብለን 17 እና 18 ላይ እንደዚህ ይላል፣ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼ ነበር፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ። የጌታ ስም የተባረከ ይሁን። አሁንም ያለውን የሚለው ሐሳብ ደግሞ ከዚሁ የሚቀጥለው እንግዲህ ያየኸውን ብሎ ሲቀጥል ደግሞ አሁንም ያየኸውን የሚል ሐሳብ አለ። አሁንም ያየኸውን የሚለው ሐሳብ ባለፈው እንደተማርነው ምዕራፍ 2ና 3ን ለሰባቱ አብያተ ክርስቲያናት የተጻፈውን ሐሳብ ነው። ያየው እርሱ እንግዲህ ያየኸውን አሁንም ያለውን የሰባቱ አብያተ ክርስቲያናት በምዕራፍ 2ና 3 ላይ የተነሳውን ሐሳብ ለአብያተ ክርስቲያናት የተጻፈውን ደብዳቤ ማለቱ ነው። እንደገና የቤተ ክርስቲያንም ዘመን የሚባለው የአሁኑንም ዘመን የሚወክል ሐሳብ ነው ይሄ ሐሳብ። ስለዚህ ከዚህ በኋላ ይሆን ዘንድ ያለውን የሚለውን ከምዕራፍ 4 እስከ ምዕራፍ 22 ያለውን ሐሳብ ነው እየተመለከትን ያለ ነው። ከምዕራፍ 4 እስከ ምዕራፍ 22 መጨረሻ ድረስ ዮሐንስ ከዚህ በኋላ ስለሚሆነው ነገር የሚናገር ነው። አሁንም እየተነጋገርን ያለነው፣ እያየን ያለነው ከዚህ በኋላ ስለሚሆን ምዕራፍ 1:19 ላይ ያየነው እንግዲህ ያየኸውን እግዚአብሔር ያሳየውን አሁንም ከዚህ በኋላ ይሆን ዘንድ ያለውን ያየውን እንግዲህ ያየውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ አለው። ባለፈውም ሳምንት መምህር ዮናስ ሳይነሳ ሰምተናል። እግዚአብሔር ለዮሐንስ ያሳየው ወደፊት ሊሆን ያለውን እንደገናም ደግሞ አሁን ያለውን ሁሉ አሳይቶታል። ይሄን ሁሉ ምን አርጋለው? ጻፍ አለው። ከዚህም በኋላ ይሆን ዘንድ ያለውን የሚለው ምዕራፍ 4 ጀምሮ ያለውን ሐሳብ እስከ 22 ያለውን ነው እያየን ያለ ነው። ምዕራፍ 4 ቁጥር 1 ላይ ደግሞ ሲናገር እንደዚህ ይላል። ከዚህም በኋላ አየሁ፣ እነሆ በሰማይ የተከፈተ ደጅ እንደ መልአክ ሆኖ ሲናገረኝ የሰማሁት ፊተኛው ድምፅ ወደዚህ ውጣና ከዚህ በኋላ ሊሆን የሚያስፈልገውን ነገር አሳይሃለሁ አለኝ ይላል። እንግዲህ ከምዕራፍ 4 እስከ 22 ያለው ከዚህም በኋላ ሊሆን ያለውን ነገር ሲያሳየው እንመለከታለን። ከዚህም በኋላ እያለ ካለው አንዱና ዋነኛው ነገር የሰማነው በ7 ዓመት ውስጥ የ7 ዓመቱ መከራ እናያለን። ከዚህም በኋላ ከሚሆነው አንዱ የሰባቱ ዓመት መከራ ነው። ምዕራፍ 15 እና 16 ላይ የሚያነሳው ይሄንኑ ሐሳብ ነው። በሰባቱ ዓመት መከራ ውስጥ ያለው ሰባቱ ማህተም፣ ሰባቱ መለከቶች፣ ሰባቱ ድምጾች አሉ። ሰባቱ ጽዋዎች አሉ። ዛሬም የምንመለከተው ሰባቱ ጽዋዎች ባለፈው ትዝ ይላችኋል፣ ምዕራፍ 10ን ሳነሳ ስንመለከት አይተናል። ጌታችንና መድኃኒታችን ኢየሱስ ክርስቶስ ቀኖቹ ባያጥሩ ያላቸው በነዛ በመጀመሪያዎቹ መቅሰፍቶች 10 የወረዱ መቅሰፍቶች ስንመለከት ያየነው ነገር አለ። የምድርን አንድ ሶስተኛ፣ የባህርን አንድ ሶስተኛ፣ የፀሐይና ከዋክብት አንድ ሶስተኛ እያለ በዚያ ጊዜ የጠፋው አንድ ሶስተኛው ነበረ። ከነበረው መቅሰፍት የተነሳ ከባህር ውስጥ የጠፉትን ከምድር ላይም የጠፉትን አንድ ሶስተኛ፣ አንድ ሶስተኛ፣ አንድ ሶስተኛ መቅሰፍቱ እንዳጠፋው ሲናገር አይተናል ምዕራፍ 10 ላይ። በዚያ ጊዜ ደግሞ ያለው ስንት ወዮ የተባሉ ሐሳቦች አሉ ብለናል። ሶስት ወየው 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 የተባሉ ሐሳቦች እንዳሉ አይተን በእነዚህ ደግሞ በመጀመሪያዎቹ መቅሰፍት ሁለቱ ወየው አልፎ አንድ ወዮ እንደሚቀር ተነጋግረን ነበረ። ዛሬ የምናነሳው የመጨረሻውን ወዮ የሚለውን ሐሳብ ነው። በምዕራፍ 15 እና 16 ላይ የሚያነሳው ይሄ የመጨረሻውን ሐሳብ ነው። ይሄ የመጨረሻ ወዮ ደግሞ የሰባቱ ዓመት የመከራ ዘመን ነው። በሰባቱ ዓመት የመከራ ዘመን ምን እንደሚሆን ነው አሁን የሚናገረው። በሁለቱ ወዮ ምክንያት በእሳትና በበረዶ የምድርን አንድ ሶስተኛ፣ በተራራ የተመሰለው የባህርን አንድ ሶስተኛ፣ በፀሐይና በከዋክብት እንደዚሁ አንድ ሶስተኛውን እንዳጠፋ አይተናል። ይህ ሁሉ የመጨረሻው ሆኖ አንድ እንደሚቀርም አይተናል። በእነዚህ ሁሉ መቅሰፍቶች መካከል የእግዚአብሔር የምህረት ጊዜ ወይም የጸጋ ጊዜ ደግሞ እንደነበረ አይተናል። ይሄው ሁሉ መቅሰፍት ከወረደ በኋላ እግዚአብሔር ለሰው ልጆች ደግሞ የምህረት ጊዜ እንደሰጠ አይተናል። ምናልባት ከሆነው ነገር የተነሳ ንስሐ ሊገቡ ይችላሉ፣ ፊታቸውን ወደ እኔ ሊያዞሩ ይችላሉ ብሎ እግዚአብሔር ጥቂት ጊዜ እንደሰጠ ደግሞ አይተናል። ያ የጸጋ ዘመን፣ ያ የምህረት ጊዜ ማለት ነው። ያለንበት ዘመን ሁሉ የጸጋ ዘመን እንዳለው እንደሆነ አውቃለሁ። ነገር ግን ያ ጊዜ እግዚአብሔር ካወረደው መቅሰፍቶች የተነሳ ምናልባት ከዚህ ካዩት ነገር የተነሳ ሰዎች ፊታቸውን ወደ እኔ ሊያዞሩ ይችላሉ ብሎ አስቦ ጊዜ ሰጠ። ነገር ግን ሰዎች አልተመለሱም። ወደ እግዚአብሔር ፊታቸውን አላዞሩም። ለዚህ ነው ሉዓላዊው አምላክና ጠንካራው የሰው ልብ ያልኩት ርዕሴ ነው። ምንም ነገር ቢደረግ ሰዎች አይደነግጡም። ለሆነው ነገር ዛሬም እንኳን ታላላቅ ነገሮች ሲሆኑ ለዛ ነገር ምላሽ ኦ ይሄ የሆነው እኮ ምናምን ብለው ተመራማሪዎቹም ሳይንቲስቶቹም የራሳቸውን ነገር ይናገራሉ፣ ምላሽ ይሰጣሉ። ይሄ የሆነው ከአቅማችን በላይ ነው፣ ሉዓላዊ የሆነው አምላክ እርሱ ያደረገው ነው ብለው ወደዚህ ጌታ አይመለሱም። ምክንያት ይሰጣል። አሁንም የሆነው ነገር ይሄ ነው። ከሶስተኛው ወዮና ከመጨረሻው ወዮ በፊት ሰዎች ንስሐ ይገቡ ዘንድ እግዚአብሔር ሁለት እድሎች እንደሰጠም አንስተን ነበር። እነዛ ሁለት እድሎች አሁን ያነሳነው ምዕራፍ 10 አንዱ ነው። ይሄ የታላቁ የብርቱ መልአክ አገልግሎት ሰዎች እንዲመለሱ ነው። ሁለተኛው ደግሞ ምዕራፍ 11 ላይ ያሉት የነዚያ የሁለቱ ወይራዎች ወይም የነዚያ የሁለቱ መልእክተኞች ሐሳብ አሁንም ለሰዎች ጊዜ ለመስጠት ነው። የብርቱ መልአክ አገልግሎትና የሁለቱ ምስክሮች አገልግሎት ሰዎች ወደ እግዚአብሔር ሐሳብ እንዲመለሱ ነው። ነገር ግን በዚህ ሁሉ ውስጥ ሰዎች አልተመለሱም። አሁንም ዛሬ ሰዎች ቢጸጸቱ፣ ንስሐ ቢገቡ የእግዚአብሔር የምህረት እጆች እንደተዘረጉ ናቸው። በየዘመናቱ እግዚአብሔር ለሰዎች መልእክት አለው። መልእክቱን ይናገራል። ተመለሱ ይላል። ዓመተ ምህረት ነው። አሁንም የምህረት እጆቹ እንደተዘረጉ ናቸው። ሰዎች እሺ ቢሉ ቢመለሱ ወደ እግዚአብሔር ፊታቸውን ቢያዞሩ እግዚአብሔር ይቀበላቸዋል፣ ምህረት ያደርግላቸዋል። ነገር ግን በእነዚህ ምዕራፎች ምንም ሰዎች ሲመለሱ አናይም። 15 እና 16 ላይ በደንብ እናየዋለን። በፍጹም ሰዎች ለሚሆነው ነገር ምላሽ ከመስጠት ይልቅ ወይም ደግሞ ቀና ብለው ይሄን ያደረገውን አምላክ ከመሳደብ ውጪ ሌላ ነገር አይናገሩም፣ ንስሐ አይገቡም። ቀና ብለው ተሳደቡ ይላል። ከሆነ ነገር የተነሳ በእግዚአብሔር ፊት ወድቀው ንስሐ ገቡ ሳይሆን ቀና ብለው ይሄንን ያደረገውን አምላክ ተሳደቡ ይላል። እናነሳዋለን በኋላ። ምዕራፍ 15 እና 16 የእግዚአብሔር የመጨረሻው ቁጣ የተገለጠበት፣ ሰባቱ ቁጣዎቹ ሰባቱ መቅሰፍቶቹ የወረዱበት ነው። 15:1 ላይ ሌላም ታላቅና ድንቅ ምልክት በሰማይ አየሁ፣ የእግዚአብሔርም ቁጣ በእርሱ ስለሚፈጸም የኋለኞቹን ሰባት መቅሰፍቶች የያዙ ሰባት መላእክት ታዩ ይላል። ታላቅና ድንቅ ሲል መቅሰፍቱ ከዚህ በላይ ማለት ታላቅና ድንቅ ተአምራት ነው የምንጠብቀው። ይሄኛው ግን ታላቅና ድንቅ ብሎ መቅሰፍት ነው የሆነው፣ መከራ ነው የሆነው፣ ጭንቅ ነው የሆነው ለሕዝብ። ታላቅና ድንቅ የሚለውን አስፈሪ ከባድ ተደርጎ የሚታይ ነው። አስፈሪ ነው፣ ከባድ ነው፣ ታላቅ ነው። ታላቅና ድንቅ አስፈሪ የሆነ ነገር እግዚአብሔር ሊያደርግ እንደተነሳ እናያለን። ከዚህ የመጨረሻው ከእግዚአብሔር ትዕግስት በኋላ እግዚአብሔር የመጨረሻ ነገር ለማድረግ እንደተነሳ እናያለን። ታላቅ የሚለው ቃል ምዕራፍ 16 ላይ 10 ጊዜ ተጽፏል። ይሄ መጽሐፉ ምን ያህል አጽንኦት እንደሰጠው መመልከት እንችላለን። ሰባቱ መለከት፣ ይቅርታ፣ ሰባቱ መልአክ በተጠንቀቅ ቆመው ሂዱ መቅሰፍቱን አፍስሱ የሚል ትእዛዝ እየጠበቁ ነው ያሉት። ከእግዚአብሔር ሉዓላዊ ከሆነው ከእግዚአብሔር ዘንድ አሁን ተዘጋጅተው እየጠበቁ ነው። ሂዱ የሚል ትእዛዝ እየጠበቁ ነው ያሉት። የታላቁ መከራ ዘመን ዓላማ ፍርድ ነው፣ ሌላ ነገር አይደለም። እግዚአብሔር የምህረት ጊዜ ሰጥቶ ነበር። በተሰጣቸው የምህረት ጊዜ አልተጠቀሙበትም። አሁን ግን እግዚአብሔር የመጨረሻውን መከራ በሕዝብ ላይ ሊያመጣ ባለበት ሁኔታ የታላቁ መከራ ዘመን ዓላማው ፍርድ ነው። እግዚአብሔር የመጨረሻ ፍርዱን ለማድረግ ተዘጋጅቷል። መላእክቱም ደግሞ ይዘዋል፣ ጽዋቸውን ይዘው በእግዚአብሔር ፊት ቆመዋል። ከእግዚአብሔር አንድ ትእዛዝ ብቻ እየጠበቁ ነው፣ ሂዱ የሚል፣ በምድር ላይ ይህንን መከራ አፍስሱ የሚል ትእዛዝ እየጠበቁ ነው። ሉዓላዊው አምላክና ጠንካራው የሰው ልብ ከእግዚአብሔር ታላቅ ጸጋ የተነሳ ከታላቁ መከራ በፊት ቤተ ክርስቲያን ከዚህ ምድር ይወስዳታል እንጂ እሱ ባለፉት እንዳየነው እኛ አማኞች የተባረከው ተስፋችንን፣ ሃሌሉያ፣ ምን አለን? የተባረከ ተስፋ አለን። ያ የተባረከው ተስፋችን ምንድን ነው? የጌታችን የመድኃኒታችን የኢየሱስ ክርስቶስ ተመልሶ ወደዚህ ምድር መምጣት። ሃሌሉያ፣ ተስፋችን ነው ያልኩት። ይሄ ተስፋ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወደዚህ ምድር መምጣት ነው። እኛ ታላቁ መከራን አንጠብቅም። የምንጠብቀው አንድ ነው። እርሱም የመድኃኒታችን የኢየሱስ ክርስቶስን ወደዚህ ምድር መምጣት ነው የምንጠብቀው። አስጨናቂ ነገር አያሳስበን። ማለት በእነዚህ ምዕራፎች እንዳለ እያነበብን ስንሄድ የተለያዩ ከበድ ከበድ የሚሉ ቋንቋዎች፣ መቅሰፍት የሚል፣ ዘንዶ የሚል፣ አጠፋቸው፣ እነዚህ ከበድ ከበድ ያሉ ቋንቋዎች አሉ። እነዙ ብዙ እንዳያስፈሩን ዛሬ እግረ መንገድ ልነግራችሁ እወዳለሁ። መቅሰፍት፣ ቁጣ፣ ወረደ፣ ገደለ፣ አጠፋ፣ በረዶ፣ የተለያዩ ከበድ ያሉ ቃላቶች በዚህ በራእይ መጽሐፍ ውስጥ እናያለን። ብቻ እንደዛች ሰጎን ጭንቅላታችንን አሸዋ ውስጥ ቀብረን አልሰማንም አላየንም ከማለት ይልቅ ምን ማድረግ አለብን? የራእይን መጽሐፍ ማንበብ አለብን። ስንጀምር እንዳልነው የዚህን መጽሐፍ የሚያነቡ፣ የሚሰሙ፣ የሚኖሩት ብፁዓን ናቸው እንደተባለ የዚህ ብፅዕና ተካፋይ ለመሆን አልሰማንም አላየንም ከማለት መጽሐፉን ወደ ማንበብ መምጣት አለብን። መጽሐፉን ማንበብ ከሌሎች መጽሐፍቶች የተለየ ስላልሆነ፣ ከነዚህ ቋንቋዎች ውጪ መጽሐፉ የእግዚአብሔር ስለሆነ፣ የእግዚአብሔር ቃል ስለሆነ፣ አይ ራእይን ሌላ ጊዜ ከማለት ወደ መጽሐፉ ገባ ብለን ማንበብና እግዚአብሔር የሰጠንን ትልቅ ተስፋ ልንጠብቅ ይገባል። እግዚአብሔር ጸጋውን ያብዛልን። ሌላው ከዚህ ይልቅ ደግሞ የሚያስፈራው ያላመኑ ሰዎች ወደ ሲኦል መውረዳቸው ነው ሊያስፈራን የሚገባው። እኛ የተባረከ ተስፋ አለን። የተባረከ ተስፋችንን እንጠብቃለን እንጂ የሚመጣው መከራ ያለው ነገር ብዙ አያስፈራንም። የሚያስፈራቸው ካሉ በውጭ ያሉ ናቸው። በውጭ ላሉት ደግሞ ዛሬም እኛ እየተንቀሳቀስን ያለን ሰዎች ወደ እነዚህ ሰዎች መሄድ ይጠበቅብናል። አንድ ጊዜ አንድ መጋቢ ሲያገለግል አንድ ነገር ሰማሁ። ዲኤል ሙዲ የሚባል አንድ ታላቅ የእግዚአብሔር ሰው ወደ ገሃነም እሳት ወይም ወደ ሲኦል ከሚገቡ ሰዎች 2 ሚሊዮን የሚሆኑ ሰዎችን አትርፏል። ወይም ደግሞ ወደ ሲኦል መግባት ከነበረባቸው 2 ሚሊዮን ሰዎች በዲኤል ሙዲ ምክንያት ወደ እግዚአብሔር መንግሥት ተጨምረዋል አለ። አስቡት፣ አንድ ሰው ይዛችሁ ብትመጡ እያልን ይሄ ታላቅ የእግዚአብሔር ሰው ግን በሱ ምክንያት ሲኦል መግባት የነበረባቸው 2 ሚሊዮን ሰዎች ተርፈዋል። እግዚአብሔር ያንቃን። እግዚአብሔር ሰዎችን ለማዳን ለእርሱ በጣም ቀላል። ዓለም ሳይፈጠር በፊት የእግዚአብሔር ሐሳብ ለሰዎች መልካም እንደነበረ ሁላችንም በመጀመሪያዎቹ መጽሐፍቶች አንብበናል። በዘፍጥረት የመጀመሪያዎቹ መጽሐፍቶች የእግዚአብሔር ሐሳብ ለሰው ልጆች መልካም ነበር። መልካም የሆነውን ነገር ሁሉ በፈጠረበት ምድር ሰውን አኑሮት ነበር። እግዚአብሔር ግን ሰውን በመልኩ በአምሳሉ ስለፈጠረ፣ ሰው የተፈጠረው ሰው ደግሞ እውቀትም ፈቃድም ስሜትም ስላለው፣ ፈቃዱን የማድረግ ሐሳብም ሙሉ ስለነበረ፣ በዚያ በተሰጠው መብት ተጠቅሞ ከኤደን ገነት ወጣ። መልካም ከነበረው ስፍራ ወጣ እንጂ የእግዚአብሔር ሐሳብ ከጥንት እንደሱ አልነበረም። እግዚአብሔር ሰዎችን ለሲኦል አላዘጋጀም። መጽሐፉ የሚለው ለሰይጣንና ለመላእክቱ ወደ ተዘጋጀላቸው ወደ ዲኑ እሳት ሂዱ፣ ከቶ አላውቃችሁም ነው የሚለው በመጨረሻው። ስለዚህ ለሰው ልጆች አይደለም እሳት የተዘጋጀው፣ ለሰይጣንና ለመላእክቱ እንጂ። ስለዚህ ፈጥነን ልንሄድ፣ ለነዚህ ሰዎች የእውነትን ወንጌል ልንናገር፣ ልንመሰክር፣ ከሲኦል ልንናጠቅ ይገባል ማለት ነው። 15:2 ላይ በእሳትም የተንቀለቀለውን የብርጭቆ ባህር የሚመስለውን አየሁ። በአውሬውና በምስሉም በስሙም ቁጥር ላይ ድል ነስተው የነበሩ የእግዚአብሔርን በገና ይዘው በብርጭቆ ባህር ላይ ሲቆሙ አየሁ ይላል። በእሳት የተቀላቀለውን የብርጭቆ ባህር ሲል ባለፈው ሳምንት ዮኒ አንስቶታል። በመከራው ዘመን በአውሬው አማካኝነት ስለሚደርሰው መከራ ወይም ደግሞ በዚያ ዘመን ስለሚኖረው ሕዝብን የሚወክል ነው የሚል ሐሳብ አንስቷል። ይህ ጊዜ ባለፈው ሳምንት እንዳየነው ነው። ባለፈው ሳምንት ይሄ የሚወክለው ሕዝብን ነው የሚል ሐሳብ ተነስቷል። የአውሬው ምልክት ከሌለው ሰው በቀር ማንም፣ በደንብ አድርጋችሁ ስሙኝ፣ የአውሬው ምልክት ከሌለው ሰው በቀር ማንም መግዛት ወይም መሸጥ የማይችልበት ጊዜ ነው የሚሆነው በዚህ ጊዜ ማለት ነው። ይሄ የመጨረሻው መከራ ሲሆን የአውሬው ምልክት የሌለበት ሰው በሙሉ መግዛት ወይም መሸጥ ምንም ነገር ማድረግ የማይችልበት፣ ምልክቱን ወይም ምስሉን የተቀበለ ካልሆነ በቀር ምንም መሆን የማይችሉበት ጊዜ ነው ይሄ ጊዜ። ትዝ ይላችኋል።
ጌታችን ኢየሱስ ክርስቶስ በደብረ ዘይት ተራራ ያስተማረው ትምህርት ታስታውሳላችሁ። ባስተማረው ትምህርት ላይ አንድ ነገር ተናግሮ የተናገረው ሐሳብ ከዚህ ዘመን ጋር የተያያዘ ነው። ትዝ ይላችኋል። እነዛ 144 ሺህ ሰዎች በነበሩበት ዘመን እነዚህ 144 ሺህ ሰዎች no ብለው እምነታቸውን የጠበቁ የጸኑ ሰዎች ናቸው። በዚህ ሁኔታ ውስጥ ለእነዚህ ሰዎች አንድ ብርጭቆ ውሃ የሰጠ እርሱ ታላቅ እንደሚሆን፣ ማለት ዋጋው እጅግ ታላቅ እንደሚሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሯል። በዛ መከራ ዘመን ለእነዚህ ሰዎች ውሃ ያቀበለ ይገደል ነበር። ማንም ሰው ለነሱ ምንም ማድረግ አይችልም ነበር። ምን ያህል መከራው ታላቅ እንደሆነ ማሰብ እንችላለን። በዚህ መጽሐፍ ድል ነስተው የሚል በታላቁ መከራ ዘመን በአሸናፊነት የወጡትን ነው የሚያመልክተው። ለጆሮ የሚሰቀጥጥ መከራ ውስጥ አልፈው ግን ድል ነስተው እምነታቸውን ጠብቀው የቆሙ እንዳሉ መጽሐፉ ይናገራል። እምቢ ያሉ፣ አንቀበልም ያሉ፣ አንሰማም ያሉ፣ እምነታቸውን ጠብቀው የኖሩ እንዳሉም መጽሐፍ ቅዱስ ይናገራል። በዚህ ሁሉ ታላቅ መከራ ውስጥ ከእግዚአብሔር የተማሩትን ዝማሬ ያልረሱ፣ ነገር ግን በታላቅ መከራ ውስጥ ዝማሬን የሚዘምሩ፣ ያ ሁሉ መቅሰፍት እየወረደ፣ ያ ሁሉ መከራ እያለፈ ከእግዚአብሔር ጥንት የተማሩትን ዝማሬ ያልረሱም እንዳሉ መጽሐፉ ይናገራል። መዘመር ደስ ያለው ይዘምር ይላል መጽሐፍ ቅዱስ። ግን በመከራ ውስጥ መዘመር ግን ታላቅነት ነው። በመከራ ውስጥ ግን መዘመር፣ እግዚአብሔርን መባረክ፣ እግዚአብሔርን ማመስገን፣ ይልቁኑ እንደዚህ አይነት ታላቅ መከራ ውስጥ፣ ታላቅ ጭንቀት ውስጥ ሆኖ መዘመር ከእግዚአብሔር የተቀበልነውን እምነት፣ ከእግዚአብሔር የተቀበልነውን እውነት መጠበቅ ነው። እግዚአብሔር ለሁላችን ጸጋውን ያብዛልን። ብዙ የምንታወቀው ትንሽ መከራ ሲሆን ታላቅ ማጉረምረም ነው የሚወጣው ከውስጣችን። እናጉረመርማለን። ብዙ የስንፍና ቃል እንናገራለን እንጂ አንዘምርም። እነዚህ ሰዎች ግን ይሄ ሁሉ ታላቅ መከራ በሕይወታቸው እያለፈ፣ ይሄ ሁሉ ታላቅ መከራ እየሆነ ጥንት ከእግዚአብሔር የተማሩትን ያ የሙሴን መዝሙር፣ ያ የበጉን ቅኔ ይቀኛሉ፣ ይዘምራሉ። መከራው ሳይሆን ያን ያስባሉ። እግዚአብሔርን በዙፋኑ ላይ የተቀመጠው እርሱን እያሰቡ ይዘምራሉ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። መከራ አለ። መጽሐፍ ቅዱስ በግልጽ አስቀምጦታል። በተለያየ መከራ ውስጥ እናልፋለን። መስቀል ተሸክመን እንድንከተል ነው የተጠራነው። ሕይወት ተካፍለናል። ደግሞ የዚህ ሕይወት ባህሪ አንድ ባህሪ መከራ ነው። ስለዚህ በዚህ መከራ ውስጥ ግን ከእግዚአብሔር የተማርነውን፣ ከእግዚአብሔር የተቀበልነውን፣ በውስጣችን ያለውን የከበረ እምነታችንን ልንጠብቅ ይገባል። ልንዘምር፣ እሱን ልናከብር ይገባል። እግዚአብሔር ጸጋውን ያብዛልን። ቁጥር 3 እና 4 ላይ ሁሉን የምትገዛ ጌታ አምላክ ሆይ፣ ስራህ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ፣ የማይፈራና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና የጽድቅህም ሥራ ስለተገለጠ አሕዛብ ሁሉ ይመጣሉ በፊትህም ይሰግዳሉ እያሉ የእግዚአብሔርን ባሪያ የሙሴን ቅኔንና የበጉን ቅኔ ይዘምራሉ። ሃሌሉያ፣ ሃሌሉያ። በታላቅ መከራ ውስጥ የሙሴን ቅኔ፣ የበጉን ቅኔ፣ ጥንት የዘመሩትን ዝማሬ ይዘምራሉ። ይህን ዝማሬ ለምንና እንዴት እንደተዘመረ ማወቅ ከፈለጋችሁ ዘጸአት ምዕራፍ 15 ከቁጥር 1 እስከ 21 እና ዘዳግም 32 ከ1 እስከ 43፣ ራእይ 5:9ን አንብቡት በግላችሁ። ልድገመው። ዘጸአት 15 ከ1 እስከ 21፣ ዘዳግም 32 ከ1 እስከ 43፣ ራእይ 5 ከ9 እስከ 12 አንብቡት። ሶስቱም ዝማሬዎች ስለ እግዚአብሔር ማዳንና ታማኝነት ነው የሚናገሩት። የአሕዛብ ንጉሥ ሆይ መንገድህ ጽድቅና እውነት ነው። አንድ ዘመን አለ ወገኖቼ፣ አንድ ዘመን አለ እግዚአብሔር ብቻ ንጉሥ የሚሆንበት ዘመን። ሃሌሉያ! እግዚአብሔር ብቻ የሚገዛበት ዘመን። የዚህ መጽሐፍ መጨረሻ ራእይ 21 ላይ አዲስ ሰማይና አዲስ ምድር አየው ይላል። ሃሌሉያ! በዚያ እግዚአብሔር በሕዝቡ መካከል የሚሆንበት፣ እግዚአብሔር ንጉሥ የሚሆንበት፣ እንባዎች ሁሉ የሚታበሱበት፣ መከራ፣ ጭንቀት፣ ሞት የሌለበት ያ ሃሌሉያ የምንጠብቀው እርሱን ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ንጉሥ ሆኖ ሕዝቡን የሚያስተዳድርበት የሚመራበት አንድ ዘመን አለ የምንጠብቀው፣ አዲስ ሰማይና አዲስ ምድር፣ መከራ የሌለበት፣ ጭንቀት የሌለበት፣ ሐዘን የሌለበት፣ ሞት የሌለበት፣ ስለ ኃጢአት ጭንቀት የሌለበት፣ ኃጢአት ሰራ ይሆን የማንልበት፣ አቅማታ ይሆን በመከራ ውስጥ መዘመር ያቅተኝ ይሆን አሁን እንዳለው የማንልበት፣ እግዚአብሔር ከሕዝቡ ጋር የሚሆንበት። ሃሌሉያ! ክብር ለእግዚአብሔር ይሁን። የዚህ ቃል ተስፋ የሚፈጸመው በጌታችን በመድኃኒታችን በኢየሱስ ክርስቶስ ወደዚህ ምድር መምጣት ነው። ክብር ለሱ ይሁን። ለዚህ ነው ዳዊት ሲዘምር እንደዚህ አለ። ምዕራፍ ዳዊት መዝሙር 2:8 ላይ እንደዚህ የሚል ቃል አለ። ለምነኝ አሕዛብን ለርስትህ የምድርም ዳርቻ ለግዛትህ እሰጥሃለሁ ብሎ የዘመረው እግዚአብሔር የአሕዛብ ሁሉ ንጉሥ የሚሆን አምላክ ስለሆነ ነው። በሁሉ ላይ የሚገዛ ከሁሉ በላይ ስለሚሆን ነው። አሁንም ባለንበት ዘመን አመፅ፣ ክፉ ስራዎች፣ ፍትህ የጎደለበት እያለ አንድ ዘመን ይሄ ሁሉ የሚቀርበት ዘመን አለ። ፍትህ መጓደል አለ፣ አዎ። አመፅ አለ፣ አዎ። መግደል፣ የተለያዩ ችግሮች አሉ በዚህ ምድር ላይ፣ አዎ አለ። ግን ይሄ ሁሉ የሚያበቃበት ደግሞ ዘመን አለ። ኢየሱስ ሲነግስ ሁሉ ያበቃል። የጌታ ስም የተባረከ ይሁን። ጭንቀት፣ መከራ፣ ሁሉ ነገር ያበቃል። 5ና 6 ላይ ከዚህም በኋላ አየሁ፣ የምስክሩንም ድንኳን መቅደስ በሰማይ ተከፈተ። ሰባቱ መቅሰፍቶችን የያዙት ሰባቱ መላእክት ከመቅደሱ ወጡ። ከተልባ እግርም የተሰራውን ጥሩ የጌጥ ልብስ ለበሱ፣ ደረታቸውንም በወርቅ መታጠቂያ ታጠቁ። ቅድም እንዳልኳችሁ የሚጠብቁት እነዚህ ትእዛዝ ብቻ ነው። ሂዱ፣ በምድር ላይ እነዚህን የመጨረሻ መቅሰፍቶች አፍስሱ የሚለውን ትእዛዝ ብቻ እየጠበቁ ነው። በዚህ የትንቢት መጽሐፍ መቅደስ የሚለው ሐሳብ 15 ጊዜ ተጠቅሷል። ቀደም ብለን እንዳየነው በመጀመሪያዎቹ 3 ምዕራፎች ዋና ርዕሰ ጉዳይ ቤተ ክርስቲያን ነበረች። አሁን ደግሞ ከምዕራፍ 4 በኋላ ያለው ደግሞ መቅደስ በተደጋጋሚ የተጠቀሰው ከእግዚአብሔር መቅደስ ድምፅ ወጣ፣ ከእግዚአብሔር መቅደስ ሐሳብ ሲወጣ፣ ከእግዚአብሔር መቅደስ የተለያዩ መቅሰፍቶች ሲወጡ ነው የምንመለከተው። በተደጋጋሚ መቅደሱ ሲጠቀስ እናያለን። ቁጥር 7 እና 8 ላይ እንደዚህ ይላል። በእነዚህ ቁጥሮች ላይ የምናየው ከአራቱ እንስሶች አንዱ የእግዚአብሔርን ቁጣ የሞላባቸው ሰባቱን የወርቅ ጽዋዎች ለሰባቱ መላእክት ሲሰጣቸው እንመለከታለን። ቁጥር 7 እና 8 ስታነቡት ከአራቱ እንስሳዎች አንዱ የእግዚአብሔር ቁጣ የሞላበትን ሰባቱን የወርቅ ጽዋ ለሰባቱ መላእክት ሲሰጣቸው እንመለከታለን። በምድር ላይ ተራ በተራ ያፍስሱት ይህንን መቅሰፍት ወይም ደግሞ አንድ በአንድ ይሁን የሚታወቅ ነገር የለም። ግን ሁሉም መላእክት በተጠንቀቅ ይዘው ቆመዋል። ትእዛዝ ብቻ ይጠብቃሉ። ሉዓላዊ ከሆነው ጌታ ትእዛዝ ይጠብቃሉ። የተለያዩ የመጽሐፍ ቅዱስ ምሁራን የሚሉት ከ3 ዓመት የመከራው ዘመን ጀምሮ ሳይሆን አይቀርም የሚል ሐሳብ ያነሳሉ። እነዚህ የመጨረሻው ሰባቱ 3 ዓመት ተኩሉ በኋላ ያለውን ከዛ በኋላ ሊሆን ይችላል ብለው ያስባሉ። ከ3 ዓመት ተኩሉ በኋላ ሐሰተኛው ራሱን ስለሚገልጥ፣ ሐሰተኛው ክርስቶስ ከ3 ዓመት ተኩል የመከራው ዘመን በኋላ ራሱን ይገልጣል። በምንድን ነው የሚገልጠው? መስዋዕት ማቅረብ የሚገባኝ እኔ ነኝ ብሎ ወደ መቅደስ ሲገባ ይመለከታሉ። መስዋዕት ልታቀርብማ አይገባህም ይሉታል። እንደገና ደግሞ ያልተፈቀደ፣ በሕጋቸው ያልተፈቀደውን እንስሳ ይዞ ወደ መቅደስ ሲገባ ይመለከታሉ። No፣ ይሄም አይሆንም ሲሉ አይመለከታችሁም ይላቸዋል። ይሄንን ማድረግ እችላለሁ፣ ማንም አይከለክለኝም ይላል። ይህንን በማድረጉ ምክንያት የተከለከለውን መስዋዕት ማድረግ ለሱ አልተፈቀደም። መስዋዕት ለማድረግ ሲገባ እንደገና የተከለከለ ሕጋቸው የማይፈቅደውን ነገር ይዞ ሲገባ ሲያዩት ሊያቆሙት ይፈልጋሉ። ቁጥር 8 ላይ የመጨረሻው የእግዚአብሔር ቁጣ የምናየው ማንም ወደ ቤተ መቅደሱ መግባት ወይም መቅረብ አልቻለም። የእግዚአብሔር ኃይልና ክብር ሲገለጥ እናያለን። የእግዚአብሔር ኃይሉ ክብሩ ሲገለጥ ማንም በፊቱ ሊቆም አይችልም። እዚህ ጋር ሁሉ ነገር ጸጥ ብሏል። በዙፋኑ ላይ የእግዚአብሔር ክብር ተገልጧል። የእግዚአብሔር ኃይል ተገልጧል። ሁሉ ነገር ዝም ብሏል። 16:1 ላይ ከዚያም ሰባቱ መለከት ሂዱ፣ ሰባቱን የእግዚአብሔር ቁጣ ጽዋዎች በምድር ላይ አፍስሱ የሚል ታላቅ ድምፅ ከቤተ መቅደስ ሰማሁ ይላል። ጸጥ ባለበት፣ የእግዚአብሔር ክብርና ኃይል በተገለጠበት አሁን ትእዛዝ ሲወጣ እናያለን። ሂዱ። እግዚአብሔር ሉዓላዊ አምላክ ነው። እግዚአብሔር ሁሉን ማድረግ የሚችል አምላክ ነው። አንዳንድ ሰዎች ሳይገባቸው ስለ ፍትህ ያነሳሉ። እግዚአብሔር ፍትሐዊ አይደለም፣ ለምን በእሳት ያጠፋል ሰው ይላሉ። ይሄ ትልቅ ስህተት ነው። ለምን መሰላችሁ? ጥንትም ከፍጥረት መጀመሪያም ይሄን ሁሉ የፈጠረው ራሱ ነው። ሰማይም ይሁን አለ፣ ሰማይም ሆነ፣ ምድርም ይሁን አለ፣ ምድርም ሆነ። ከፍጥረት መጀመሪያ ሁሉን የፈጠረ እግዚአብሔር ነው። ማንም እሱ ሲፈጥር አልነበረም። አሁን ግን እግዚአብሔር ከፍትህ አኳያ እግዚአብሔርን ሊጠይቁ ይነሳሉ። አንዳንድ ሰዎች ፍትሐዊ አይደለም ይላሉ። ለምን እንደዚህ ያደርጋል ይላሉ። ስህተት ነው፣ ትልቅ ስህተት። እግዚአብሔር ከጥንትም እሱ ነው። ደግሞ ቅድም እንዳነበቡ አዲስ ሰማይና ምድር የመፍጠርም አቅም ያለው ጌታ ነው። ሃሌሉያ! አዲስ ሰማይና ምድርም የመፍጠር ከጥንትም ከፍጥረት መጀመሪያም ፍጥረትን የፈጠረ አምላክ ነው። እነዚህ መቅሰፍቶች በሙሉ ወርደው ያለ የሌለ ነገር ቢጠፋም ቅድም እንዳልኳችሁ የመጀመሪያው ያየነው መቅሰፍት አንድ ሶስተኛ፣ አንድ ሶስተኛ፣ አንድ ሶስተኛ። አሁን ግን እየሆነ ከዚህ በኋላ እየሆነ የሚሆነው መቅሰፍት ግን በሙሉ ነው የሚያጠፋው። ሁሉንም ነው የሚያጠፋው። 2 ላይ እንደዚህ ይላል፣ የመጀመሪያው ቁጣ በምድር ላይ አፈሰሰው። በዚህ ጊዜ የአውሬውን ምልክት በተቀበሉት ላይ ለምስሉም በሰገዱት ላይ ክፉኛ የሚያሰቃይ የሚነዘንዝ ቁስል ወጣባቸው ይላል። መቅሰፍቱ መፍሰስ ጀመረ። መቅሰፍቱ መፍሰስ ሲጀምር አሁን በቃ ሕዝብ ሊመለስ ነው ብላችሁ ልታስቡ ትችላላችሁ። ትዝ ይላችኋል፣ በዘጸአት ላይ ታስታውሳላችሁ። እግዚአብሔር ሕዝቡን ያመልከኝና ያገለግለኝ ዘንድ ሕዝቤን ልቀቅ ብሎ ሙሴን ሲልከው፣ ወደዚያ ወደ ግብፅ ምድር ሲልከው እግዚአብሔር ካደረጋቸው 10 ተአምራቶች መካከል አንዱ ነው ይሄ። 10 ተአምራት ሆኗል በዛ ጊዜ።
ከነዛ ተአምራቶች አንዱ ነው አሁን ይሄ የሆነው። እዛ ጋር የግብፅን ምድር እስራኤላውያን እያሉ በግብፅ ምድር ከፈርዖን ጀምሮ በሕዝቡ ላይ ሁሉ ቁስል ወጣባቸው ነው የሚለው። ካለመተዛዛቸው የተነሳ፣ ሕዝቡን አልለቅም ከማለቱ የተነሳ በከፊል ነው እዛ ጋር የሆነው። አሁን ግን የሚሆነው ይሄኛው መቅሰፍት ግን ሰምታችኋል። እዚህ ጋር የሚለው የአውሬው ምልክት በተቀበሉት ላይ፣ ለምስሉም በሰገዱት ላይ በዓለም ሁሉ ዙሪያ፣ ሰምታችኋል። በግብፅ ምድር ብቻ አይደለም፣ በዓለም ሁሉ ዙሪያ፣ በዓለም ሁሉ ዙሪያ የአውሬው ምልክት በተቀበሉት ላይ፣ ለምስሉም በሰገዱት ላይ እግዚአብሔር፣ በጣም ቃሉን ብታነቡት እዙ ጋር ሻህኛ የሚያህል ቁስል ወጣባቸው ይላል። ታላቅ የሚነዘንዝ የሚያሰቃይ ይለዋል አዲስ ትርጉም። ቁስል ወጣባቸው። ይሄ የሆነው በዓለም ሁሉ ዙሪያ ነው ወገኖቼ። ጥንትም ፈርዖን እኔ ጌታ ነኝ በሚልበት በዛ ዘመን፣ ዛሬም ላይ ጥንትም የአምልኮ ጥያቄ ነው፣ አሁንም የአምልኮ ጥያቄ ነው። አምልኮ የሚገባው፣ ስግደት የሚገባው ለእኔ ብቻ ነው ይላል እግዚአብሔር። ጥንትም እኔ ነኝ ጌታ ይላል ፈርዖን። No, no፣ አንተ አይደለህም ጌታ፣ ጌታ አለመሆንህን አሳይሃለሁ። ተራ በተራ፣ ተራ በተራ ባህርን እኮ ያመልኩ ነበር። ፀሐይን ያመልኩ ነበር። ምድርን ያመልኩ ነበር። ኮከብ፣ የተለያዩ ነገሮችን ያመልኩ ነበር። አምላክ እነሱ እንዳልሆኑ ግን እግዚአብሔር በተለያዩ መቅሰፍቶች አሳይቶታል። ሕዝቡን እስኪለቅ ድረስ እግዚአብሔር የተለያዩ መቅሰፍቶችን በማምጣት እግዚአብሔር ፈርዖን ሕዝቡን እንዲለቅ አድርጓል። እዛ ጋር የአምልኮ ጥያቄ ነው። ዛሬም የአምልኮ ጥያቄ ነው። ስግደት የሚገባው ለአንዱ ብቻ ነው። ሃሌሉያ! ስግደት፣ አምልኮ፣ ክብር፣ ውዳሴ የሚገባው ሉዓላዊው ጌታ ብቻ ነው። እግዚአብሔር ብቻ ነው። አውሬው የሚጠይቀው ጥያቄ አንድ ነው። ካልሰገዳችሁልኝ አትበሉም፣ አትጠጡም፣ አትገዙም፣ አትሸጡም። ካልሰገዳችሁልኝ፣ ካልተቀበላችሁኝ፣ ካላመለካችሁኝ አትበሉም፣ አትጠጡም፣ አትገዙም፣ አትሸጡም ነው እያለ ያለው። ካላመለካችሁኝ፣ ለእኔ ክብር ካልሰጣችሁ እያለ ነው ያለው። አሁንም የአምልኮ ጥያቄ ነው፣ የክብር ጥያቄ ነው፣ የስገዱልኝ ጥያቄ ነው። ከጥንት ጥያቄው ውድቀት ከጥንትም የነበረው ይሄ ነው። በደንብ አስቡ። ከመጀመሪያ ከፍጥረት መጀመሪያም እግዚአብሔር የፈጠረውን ሰው በኤደን ገነት አኑሮትም ከጥንትም የነበረው ጥያቄ ይሄ ነው። አትብሉ፣ አትብሉ፣ የሕይወት ዛፍ አለ፣ ከዚህ ብሉ። ነገር ግን ሞትን ከሚያመጣው ዛፍ ከዚህ አትብሉ። ሴቲቱ ቀረበች፣ ለመብላት ያማረ ለጥበብ መልካም እንደሆነ ባየች ጊዜ ወሰደች። ሰይጣን ምንድን ነው ያላት? ከፍጥረት መጀመሪያ የወደቀው ሰይጣን ወደ እርሷ መጥቶ ምንድን ነው ያላት? አይ ሞትን እንኳን አትሞቱም፣ እግዚአብሔር ክፉና ደጉን እንድታውቁ እንደርሱ ስለሚያውቅ ነው አላት። እርሷም ወሰደች፣ በላች፣ ለባሏም ሰጠችው፣ ባሏም በላ። ሁለቱም ዓይኖቻቸው ተከፈቱ። እዚህ ጋር ሰዎች ምን ይላሉ? ያው እኮ ሰይጣን የተናገረው እውነት ነው ይላሉ። ነገር ግን አይደለም። ሰይጣን እውነት ውሸት እላችኋለሁ ነው። እግዚአብሔር ግን እውነት እውነት እላችኋለሁ ነው ጌታ ኢየሱስ ክርስቶስ። ሰይጣን ትንሽ ነገር የሚመስል ያሳየና ገደል ይዞ ይገባል። እዚህ ጋር የሆነው ነገር ዓይኖቻቸው ተከፈቱ። ነገር ግን ሰው ያላስተዋለው ነገር ምንድን ነው? መንፈሳዊ ሞትና የስጋን ሞት ሁለቱንም ሞት ሞተዋል። ከእግዚአብሔር ጋር የነበራቸው መልካም ግንኙነት ተቋርጧል። የእግዚአብሔርን ሐሳብ ማድረግ ሲገባቸው ባለማድረጋቸው ምክንያት ከእግዚአብሔር ጋር ሕያው የሆነው፣ እግዚአብሔር መንፈስ ነው፣ የሚሰገድለትም በእውነትና በመንፈስ ነው ይላል መጽሐፍ። በመንፈስ የሆነው relationship ተቋርጧል።
አዳም ሆይ ወዴት ነህ? አቤት እዚህ ነኝ። ለእነዚህ አራዊቶች ስም አውጣላቸው። አንበሳ፣ ጅብ፣ ንብ፣ ብዙ ነገር እያለ አወጣላቸው። አዳምን በጠራቸው ስም በዚያው ስማቸው ጸና እንደሚል ከእግዚአብሔር ጋር የነበረው መልካም ግንኙነት ኤደን ገነትን እንዲጠብቅ እንዲያበጅ ሁሉን ኃላፊነት የተሰጠ ሰው ከእግዚአብሔር ጋር የነበረው ግንኙነት ተቋረጠ። በቃ በመንፈስ dead ሆነ። መንፈሳዊ ሞት፣ አካላዊ ሞት፣ እድሜውን ጠግቦ ሞተ። የስጋን ሞት ሞቷል፣ መንፈሳዊ ሞት ሞቷል። እግዚአብሔር ግን በዚያ ሁኔታ ውስጥ በተናገረው ትንቢታዊ ቃል የተነሳ ዘመን ጠብቆ ሊመጣ ካለው ሶስቱንም እርግማን ታስታውሳላችሁ። አዳምም ተረግሟል፣ ሴቲቱም ተረግማለች፣ እባብም ተረግሟል። በሴቲቱና በዘር መካከል፣ በዘሯና በዘር መካከል፣ በሴቲቱ ዘርና በአንተ ዘር መካከል ጠላትነትን አደርጋለሁ፣ እርሱ ባገኘህ ጊዜ ሁላችሁም የምታስታውሱት ቃል ከሴቲቱ የሚወለደው የአንተን ራስ ይቀጠቅጣል። ዘመን ጠብቆ ከ700 ዓመት በኋላ ኢሳይያስ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል ያለው ቃል ይፈጸም ዘንድ ትንቢት ከጥንት ጀምሮ ተነግሯል። ይሄ ቃል ዘመን ጠብቆ ተፈጽሟል። ኢየሱስ ክርስቶስ ወደዚህ ምድር መጥቷል። የተቋረጠውን ግንኙነት ለማደስ ኢየሱስ መጥቷል ወደዚህ ምድር። መምጣት ብቻ አይደለም፣ ስለ ሰው ልጆች ኃጢአት፣ በደል፣ መተላለፍ ሞቷል። መሞት አይደለም፣ በሦስተኛው ቀን ከሙታን ተነስቷል። በአብ ቀኝ አለ፣ ተመልሶ ይመጣል። ተመልሶ የሚመጣው ግን ለፍርድ ነው፣ ለምህረት አይደለም። ስለዚህ ወገኖቼ ቆም ብሎ ማሰብ የሚጠይቅ ብዙ ነገር አለ ማለት ነው። ለዚህ ጥንትም ጥያቄው ወድቀህ ብትሰግድልኝ ታስታውሳላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ አገልግሎት ከመጀመሩ በፊት የቀረበለት ጥያቄ ይሄ ነበር። ወድቀህ ብትሰግድልኝ። በሁሉ ዘመን ጥያቄው ስግደት ነው፣ አምልኮ ነው፣ ውዳሴ ነው። ለአምላክ ለእግዚአብሔር ብቻ ስገድ ተብሎ ተጽፏል። ፈርዖን እኔ ብቻ ነኝ አምላክ፣ አይ አንተ አይደለህም፣ አንተ ፍጡር ነህ እንጂ ፈጣሪ አይደለህም። ደግሞ ፍጡር መሆንህን አሳይሃለሁ ብሎ እግዚአብሔር አሳይቶታል። በደንብ አድርጎ በተደጋጋሚ ተአምራት በማድረግ ብዙ ነገሮች በማድረግ እግዚአብሔር አሳይቶታል። ፈርዖን ያለው ትዝ ይላችኋል። እስራኤልንም አላውቅም እግዚአብሔርንም አልለቅም። እስራኤልን አልለቅም፣ ፈርዖን እግዚአብሔርንም አላውቅም። ማን ነው እግዚአብሔር? አላውቀውም። እስራኤልም በእጄ ነው ደግሞ አልለቅም ነበር ያለው። ያ ከሆነ በኋላ ግን የመጨረሻው ታምራት ታስታውሳላችሁ ሁላችሁ። ከእንስሳ ጀምሮ እስከ ሰው ድረስ እግዚአብሔር በኩሩን ሲገድል፣ የሞት መልአክ መጥቶ በኩሩን ሲያጠፋ ሲገድል፣ መጨረሻው ተአምራት ግን እጅ ሰጠ፣ ውጡ አለ፣ ለቀቀ። ፍጡር መሆኑን አወቀ። ከሱ በላይ የሆነውን አወቀ። ትዝ ይላችኋል። እነኛ ጠንቋዮችም ሙሴ የሆነ ነገር ሲያደርግ እነሱም ያደርጉ ነበር። ሙሴ የሆነ ነገር ምን ችግር አለ ብለው ያደርጉ ነበር። ግን አንድ ቦታ ቆሙ። ሰው መሆናቸው ተገለጠ። ምንም ማድረግ አለመቻላቸው ተገለጠ። እንኳን እነሱ ፈርዖን እንኳን ምንም ማድረግ እንደማይችል ሁሉን የሚችል አምላክ እንዳለ ተገለጠ። ከእንስሳ ከፈርዖን ከንጉሱ ቤት ጀምሮ እስከ ተራው ሰው ድረስ በኩሩን እግዚአብሔር ሲገድል፣ የሞት መልአክ መጥቶ ሲያጠፋ፣ በእስራኤል ቤት ሰላም፣ በዚያ ግን ሞትና ጩኸት ሲሆን እጁን አነሳ፣ በቃ አልችልም አለ። ልቀቅ፣ ውጡ አለ። ውጡ። ያለ የሌለ ነገራቸውን ይዘው ወጡ። ህዝቡን ለቀቀ። እዛ ጋር የሆነው በአንድ በግብፅ ምድር ነው። አሁን ግን እየሆነ ያለው ግን በዓለም ዙሪያ የሚሆን ነገር ነው እየነገርኳችሁ ያለሁት። የዛ ትልቁ ምሳሌ ይሄኛው ሊሆን ያለ ነገር፣ ወደ መጨረሻ ሊመጣ ያለ ነገር። እምነታችንን እንጠብቅ። ቅዱሳን፣ የአባቴ ብሩካን፣ ጽኑ እምነታችሁን ጠብቁ። ከዚህ በላይ ከአእምሮ በላይ የሆኑ ነገሮች ወደፊት ይሆናሉ፣ ይገለጣሉ። ባለፈው ብሎናል ይሁን የክፉ መላእክት ራሱን በብርሃን እስከ መግለጥ እንኳን ይደርሳል። ብዙዎቹን ያመኑትን እንኳን ሊያሳስት ይመጣል። ያመኑት እንኳን ሊሳሳቱ እስከሚችሉ ድረስ ብዙ ነገር ያደርጋል። ብዙ ተአምራትና ድንቅ ያደርጋል። ወገኖቼ፣ ተአምራትና ድንቅ ከጌታ ብቻ አይደለም። ተአምራትና ድንቅ እኛ የምናውቀውን የገባንን እውነት ለማጽናት የሚሆን እንጂ ሌላ ነገር አይደለም። እርሱ ከዛ በላይ ያደርጋል። ብዙዎችን ሊያስት ይችላል። እምነታችሁን ጠብቁ፣ ጽኑ። ጥንት የዘምራችሁትን ዝማሬ ዛሬም ላይ ዘምሩ፣ በመከራ ውስጥም ዘምሩ፣ ስፍራ እንዳትለቁ። ሁለተኛው መቅሰፍት፣ ሁለተኛው መልአክ በባህሩ ላይ አፈሰሰው፣ ባህሩም እንደ ሞተ ሰው ደም ሆነ፣ ሕይወት አልባ ሆነ። ሕይወት ያላቸው ሁሉ በባህር ውስጥ የነበሩ ሞቱ ይላል። ምዕራፍ 10 ላይ የምድርን የባህሩን ምንጭ በመቅሰፍቱ ሲመታ አንድ ሶስተኛው፣ አሁን ደግሞ በዓለም ዙሪያ ሁሉ ያለው ማለት ነው። እነዚህ መቅሰፍቶች ይቀጥላሉ። ይኸውላችሁ ላንብብ። ሁለተኛውም ጽዋ በባህር ውስጥ አፈሰሰው፣ እንደ ሞተ ሰው ደም ሆነ፣ በባህሩም ከሚኖሩት ሕይወት ያለበት ነፍስ ሁሉ ሞተ ይላል። ቁጥር 4፣ ሶስተኛውንም ጽዋ በወንዞችና በውሃ ምንጮች ላይ በውሃ ምንጮች ውስጥ አፈሰሰ፣ እነርሱም ደም ሆኑ። የውሃውንም መልአክ ያለህና የነበርክ ጌታ ሆይ፣ ቅዱስ ሆይ፣ እንዲህ ስለፈረድህ ጻድቅ ነህ፣ የቅዱሳንና የነቢያትንም ደም ስላፈሰሱ ደምን ደግሞ አጠጣቸው የሚገባቸው ነውና ብሎ ሲናገር ሰማው። ከመሰዊያውም አዎ ሁሉን የምትገዛ ጌታ አምላክ ሆይ ፍርዶች እውነትና ጽድቅ ናቸው ብሎ ሲናገር ሰማው ይላል። እግዚአብሔር ጻድቅ ፈራጅ ነው። እግዚአብሔር ጻድቅ ፈራጅ ነው። ጥንት የነቢያቱን ደም አፍስሰው ነበር። ጥንት ብዙ ባሪያዎቹን ገለው ነበር። ደማቸውን አፍስሰው ነበር። አሁን ደግሞ በመጨረሻ እግዚአብሔር ሆይ፣ ከመቅደሱ ነው ይሄ ድምፅ የመጣው። እግዚአብሔር ሆይ ያደረግከው ትክክል ነው። ነቢያቶችን ደም አፍስሰው ነበር። አሁን ደግሞ ደም እንዲጠጡ አረካቸው ይላል። ፍርድህ ትክክል ነው፣ እውነተኛና ጽድቅ ነው ይላል። ያረከው ትክክል ነው የሚል ከመቅደስ ድምፅ ሲወጣ እንሰማለን። አራተኛውም ጽዋ በፀሐይ ላይ፣ ቁጥር 8፣ አራተኛውም ጽዋ በፀሐይ ላይ አፈሰሰው፣ ለሰዎችም በእሳት ልታቃጥል ተሰጣት። ሰዎችንም በእሳት ልታቃጥል ተሰጣት። ሰዎችም በታላቅ ትኩሳት ተቃጠሉ። በእነዚህ መቅሰፍቶች ላይ ስልጣን ያለውን የእግዚአብሔርን ስም ተሳደቡ። ክብርን እንዲሰጡ ንስሐ አልገቡም። ቅድም ብያችኋለሁ። እሳት እየወረደ፣ ከሰማይ እሳት እየወረደ፣ እሳት እያቃጠላቸው አሸቅበው ይሳደባሉ። ወደ ላይ አሸቅበው ይሳደባሉ። ንስሐ ከመግባት ይልቅ፣ ከመመለስ ይልቅ ተሳደቡ ይላል መጽሐፍ ቅዱስ። ቅድም ብያችኋለሁ። ምንም አይነት ነገር ቢፈጠር ዛሬ ላይ እግዚአብሔር እንደው ምናልባት ጌታ ሆይ እንደው የሆነ ነገር ብታረግ ብለን እንጸልያለን። እንደው የሆነ ነገር ብታረግ፣ የሰው ልብ ጠንካራ ነው። ይሄ ሁሉ ነገር እየሆነ ንስሐ አይገቡም። ይልቁኑ ፀሐይ ትኩሳቷን ለቃ ስለተቃጠሉ፣ ስለነደዱ ወደ ላይ ተመልክተው ተሳደቡ። ንስሐ መግባት ሲገባቸው ንስሐ አልገቡም። ስድብ፣ የስድብን ቃል ተናገሩ። ቁጥር 10 ላይ አምስተኛውም ጽዋ በአውሬው ላይ አፈሰሰው፣ መንግስቱም ጨለማ ሆነች። ከስቃዩ የተነሳ ምላሳቸውን ያኝኩ ነበር። ከስቃያቸውም ከቁስላቸውም የተነሳ የሰማይን አምላክ ተሳደቡ፣ ከስራቸው ንስሐ አልገቡም። ስንተኛው ጽዋ ላይ? አምስተኛው ጽዋ ላይም ሰዎች አልተመለሱም፣ ተሳደቡ። አሁንም ሉዓላዊው እግዚአብሔር እና ጠንካራው የሰው ልብ የተፈጠሩ ሰዎች፣ በእግዚአብሔር አምሳል የተፈጠሩ ሰዎች፣ እግዚአብሔርን ማምለክ ሲገባቸው ራሳቸው ለሌላ አምልኮ የሰጡ ሰዎች፣ ከእግዚአብሔር የራቁ ሰዎች፣ እግዚአብሔር ስር የምህረት እጆቹን ዘርግቶ እየጠበቃቸው ያለው ሰዎች የተለያየ መቅሰፍት፣ የተለያዩ መከራዎች እየወረዱ እንኳን ንስሐ ሊገቡ አልፈቀዱም። ልባቸው ደነደነ። ልባችንን ከማደንደን፣ ልባችንን ከማጠንከር እግዚአብሔር ለሁላችን ሁላችንን የሚጠብቀን፣ አሜን። ልባችንን ደንዳና ከማድረግ፣ ጠንካራ ከማድረግ፣ የሚሆነው ነገር የራሱ ጉዳይ ከማለት እግዚአብሔር ሁላችንን የሚጠብቀን። ቁጥር 12 ላይ ስድስተኛውንም ጽዋ በታላቁ ወንዝ በኤፍራጥስ ላይ አፈሰሰው፣ ከፀሐይ መውጫ ለሚመጡ ነገስታት መንገድ እንዲያሰናዳላቸው ውሃው ደረቀ። ከዘንዶውም አፍና ከአውሬው አፍ ከሐሰተኛውም ነቢያት አፍ ጓጉንቸር የሚመስል ሶስት ኩርንችት መናፍስት ሲወጡ አየሁ። ምልክት እያደረጉ የአጋንንትን መናፍስት ናቸውና በታላቁም ሁሉ በሚገዛው በእግዚአብሔር ቀን ወደሚሆነው ጦር እንዲያስከትቷቸው ወደ ዓለም ሁሉ ነገስታት ይወጣሉ ይላል። የመጨረሻው ሰዓት ላይ ተደረሰ ማለት ነው። እነዚህ የሚወጡት ወደ ዓለም ሁሉ ነገስታት ይሄዳሉ። በታላቁ በእግዚአብሔር ላይ የኤፍራጥስ ወንዝ ጥንት እንደተጠቀሰ ሁላችንም እናስታውሳለን። በፍጥረት መጀመሪያም የኤፍራጥስ ወንዝ ተጠቅሷል። አሁንም ይሄ ወንዝ ይደርቃል። ይሄ ወንዝ ከወደ ምስራቅ እንደሆነ ሁላችንም እናውቃለን። ከወደ ምስራቅ ደግሞ ብዙ የክርስቶስ ተቃዋሚዎች እንዳሉ ታውቃላችሁ። ሐሰተኛው ክርስቶስ ሲነሳ ለዓላማው የሚቆሙት እነሱ እንደሆኑ ታውቃላችሁ። ስለዚህ ይሄ ወንዝ ሲደርቅ አሁን የዓለም መንግስታት በሙሉ በእስራኤል ላይ የሚነሱበት ሰዓት ይደርሳል። ስለዚህ ይሄኛው ሐሰተኛው የመጨረሻው መቅሰፍት ሲሆን ነገስታትን፣ የዓለምን ነገስታት በሙሉ ሊያስተባብር ይወጣል ማለት ተነሱ፣ ለዚህ አብረን ካልሆነ ለምን እንሆናለን በሚል በማስተባበር ይወጣሉ ማለት ነው። የኤፍራጥስ ወንዝ ሲደርቅ ደግሞ ለነሱ ከምስራቅ ያ ሁሉ ህዝብ እንዲመጣ፣ ነገስታት ጦራቸውን አሰልፈው እንዲመጡ ነገሮች ሁሉ ይመቻቻሉ ማለት ነው። አርማጌዶን የምንለው ጦርነት ማለት ነው። የመጨረሻው ጦርነት ማለት ነው። ለዚህ ሁሉ ይዘጋጃል ማለት ነው። ይሄ ሁሉ መቅሰፍት እየሆነ ሰው አሁንም ለንስሐ ለልብ ሳይሆን አሁንም ለውጊያ ለጦርነት ከትልቁ ጌታ ጋር ሁሉን ከፈጠረው አምላክ ጋር ጦርነት ለማድረግ ሲዘጋጁ እንመለከታለን። ቁጥር 15 በጣም ልቤን የነካኝ ቃል ቁጥር 15 ላይ እንደዚህ ይላል፣ እነሆ እንደ ሌባ ሆኜ እመጣለሁ፣ ራቁቱን እንዳይሆን እፍረቱንም እንዳይታይ ነቅቶ ልብሱን የሚጠብቅ ብፁዕ ነው። እነሆ እንደ ሌባ ሆኜ እመጣለሁ፣ ራቁቱን እንዳይሄድ ኀፍረቱን እንዳይታይ ነቅቶ ልብሱን የሚጠብቅ ሰው ብፁዕ ነው። በዚህ ሁሉ ሁኔታ ውስጥ በዚያ መከራ ውስጥ ዝማሬ ካፋቸው እንዳልጠፋ በዚህ ሁሉ ታላቅ መከራ ውስጥ ደግሞ አሁንም ያላደፉ፣ ጽድቃቸውን የጠበቁ፣ እምነታቸውን የጠበቁ፣ ጸንተው የቆሙ፣ አውሬውን እምቢ አሉ። No፣ እስከ ሞት ድረስ እንታመናለን እንጂ ለአንተ አንሰግድም፣ ስግደት የሚገባው ለእርሱ ነው የሚሉ እነርሱ እስከ መጨረሻው የሚጸኑ እነሱን ነው የሚለው። እነሆ እንደ ሌባ ሆኜ እመጣለሁ። ወገኖቼ ትዝ ይላችኋል አንደኛ ተሰሎንቄ ምዕራፍ 4 ላይ ለእኛ ለአማኞች የጌታ ምጽአት እንደ ሌባ እንደማይሆንብን፣ እናንተ ከቀናችሁ ደግሞ ከብርሃን ናችሁ፣ የጌታ ምጽአት ለእናንተ እንደ ሌባ አይሆንም ነው የሚለው። እኛ የነቃን የተዘጋጀን ሁል ጊዜ የምንጸልይ ፊቱን የምንፈልግ የእግዚአብሔርን ቃል ዕለት ዕለት የምንበላ የጌታን ትልቁን ተስፋችንን የምንጠብቅ ሰዎች ነን እንጂ ለእኛ እንደ ሌባ አይሆንብንም።
እኛ ነቅተን ተኝተን እንኳን ቢሆን፣ ይሄ እንቅልፍ የምንለውን ተኝተን ቢሆን እንኳን ጌታ ቢመጣ ከእሱ ጋር እንሄዳለን። ሃሌሉያ! እምነታችንን ከጠበቅን፣ የገባንን እውነት ከጠበቅን ለዘላለም ከእሱ ጋር እንኖራለን። የሰይጣን target አንድ ነው፣ የከበረ እምነታችሁን ከውስጣችሁ ማውጣት። ምንም ነገር ቢያደርግ ለእናንተ ዛሬም የቱንም ያህል ጥሩ የብልጽግና ምኞት ውስጣችሁ ቢከት፣ የዝሙት ምኞት ውስጣችሁ ቢከት፣ ትዕቢት በውስጣችሁ ቢከት፣ በዘመናት መካከል የእግዚአብሔር ሰዎች የወደቁባቸው መንገዶች ናቸው። የነዚህ ሁሉ target የከበረ እምነታችንን ነው። ስለዚህ ጸንተን እምነታችንን እንጠብቅ። ለእኔም ለእናንተም እግዚአብሔር ጸጋውን ያብዛልን። አላስነካም ስገዱልን ለሚሉ፣ እንደው ቢሉ ለሚሉን ነገር በሙሉ እምቢ ማለት የምንችልበትን አቅምንም ጉልበትንም ጸጋንም እግዚአብሔር ይስጠን። የመጨረሻው ሰባተኛው ጽዋ በአየር ላይ አፈሰሰው፣ ከመቅደሱም ውስጥ ተፈጽሟል የሚል ታላቅ ድምፅ ከዙፋኑ ወጣ። የመጨረሻው መቅሰፍት ሆነ። ከመቅደሱም አሁንም ድምፅ ሲወጣ እናያለን። ተፈጽሟል የሚል ድምፅ ሲወጣ እናያለን። በጣም የሚገርማችሁ ቁጥር 21 ላይ ስትሄዱ እንደዚህ ይላል፣ በሚዛኑም 1 ታለንት የሚያህል ታላቅ በረዶ በሰዎች ላይ ከሰማይ ወረደባቸው። ሰዎቹም ከበረዶ መቅሰፍት የተነሳ እግዚአብሔርን ተሳደቡ፣ መቅሰፍቱም እጅግ ታላቅ ነበረና ይላል። ሌላው ትርጉም ላይ ስታዩ ይሄ በረዶ 45 ኪሎ የሚመዝን ነው። 45 ኪሎ የሚመዝን በረዶ በላያቸው ላይ ወረደ። አሁንም ግን ሰዎች ከመመለስ ይልቅ፣ ንስሐ ከመግባት ይልቅ ሰዎች ምን አሉ? ተሳደቡ። ወደ ላይ አሸቅበው አሁንም ተሳደቡ፣ ንስሐ አልገቡም። ወገኖቼ፣ የእግዚአብሔር የምህረት እጆች አሁንም እንደተዘረጉ ናቸው። እነዚህ ነገሮች ራእይ ነው፣ የሚፈጸም ነው፣ ወደፊት የሚሆን ነው። ስለዚህ እንደ ክርስቲያን፣ እንደ አማኝ በየዕለቱ በየዕለቱ፣ ያው ሁላችንም እንደምናውቀው ድነናል። ድነታችንን ዕለት ዕለት እንፈጽማለን። At the end of the day ለዘላለም እንድናለን። ሃሌሉያ! ክብር ለእግዚአብሔር ይሁን። ድነናል። ይህን ድነታችንን ደግሞ ዕለት ዕለት እንኖራለን። ዛሬ ክርስቲያኖች ነን፣ ነገም ክርስቲያኖች ነን፣ ተነገ ወዲያም ክርስቲያኖች ነን፣ የሚቀጥለውም ሳምንት ክርስቲያኖች ነን፣ የሚቀጥለውም ዓመት፣ ለዘመናት ሁሉ ጌታ ወደዚህ ምድር እስኪመጣ ድረስ ክርስቲያኖች እንደሆንን እንቀጥላለን። ሃሌሉያ! እምነታችንን እንደጠበቅን እንቀጥላለን። ክብር ለአምላካችን ለእግዚአብሔር ይሁን። ይሄ ሁሉ ተአምር፣ ይሄ ሁሉ መከራ፣ ይሄ ሁሉ ጭንቀት ሆኖ የሰው ልብ ይሄን ነው። ሉዓላዊው አምላክና ጠንካራው የሰው ልብ። ልብን ከማጠንከር እግዚአብሔር ይጠብቀን። ትሁቱን ልብ እግዚአብሔር ይስጠን። ምናልባት በዚህ ጉባኤም ያላችሁ ምንድን ነው እያወራችሁ ያላችሁት? የምታወሩት ነገር ለእኔ አልገባኝም። ስለ የትኛው ዘመን ነው የምታወሩት የምትሉ ካላችሁ፣ ስለ የትኛው ዘመን እንደምናወራ ጥቂት ነገር ልበላችሁና ልጨርስ። የምናወራው የሚመጣ ንጉሥ አለ፣ ዓለምን ሁሉ የሚገዛ፣ ቀድሞ ስለኛ ኃጢአት፣ በደል፣ መተላለፍ በመስቀል ላይ የሞተ፣ ደግሞ ከሙታን የተነሳ፣ በአብ ቀኝ የተቀመጠ፣ በአባቱ ፈቃድ ወደዚህ ምድር ሊመጣ ጥቂት የቀረው፣ በትእዛዝ ልክ መላእክቱ እንደታዘዙት አሁን እንዳየነው ሂዱ የሚል ትእዛዝ ሰምተው መቅሰፍትን በምድሩ ሁሉ ላይ እንዳፈሰሱና ብዙዎች እንዳለቁ እንደሞቱ፣ ያልተመለሱ ንስሐ ያልገቡ ሁሉ ወደ ሲኦል ወደ ዘላለም ሞት እንደሄዱ በአባቱ ትእዛዝ አሁንም ሊመጣ አለ ጌታ በደጅ ነው። ይሄ ጌታ ከመምጣቱ በፊት ሕይወታችሁን ለዚህ ጌታ ስጡ። በክርስቶስ ኢየሱስ እመኑ። በእርሱ ብታምኑ የዘላለም ሕይወት ይኖራችኋል። ከዚህ መከራ፣ ከዚህ ሲኦል፣ ከገሃነም እሳት ትተርፋላችሁ። የዘላለምን ሕይወት ታገኛላችሁ። በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል የእግዚአብሔር ቃል። ተወዳችኋል። ፍቅሩ የተገለጠው በመስቀል ላይ ነው። ሁላችንን የወደደን መስቀል ላይ ትልቁን ፍቅር ነፍሱን ስለ ወዳጆቹ ከመስጠት ከዚህ የሚበልጥ ፍቅር ለማንም የለውም የተባለለት ያ ትልቅ ፍቅር እኛንም እናንተንም ይጠቀልላል። ይሄ ፍቅር፣ ለዚህ ፍቅር ምላሽ ስጡ። ኑ ወደ ጌታ። ጥቂት 2 ደቂቃ ብቻ ነው ምንጸልይ። እዩን ወደዚህ ጋብዛለሁ። እንጸልይ ለእነዚህ ሰዎች።